እድሜያቸውን ማርዘም ብንችል ምንኛ የታደልን ነበር። የእማማን ነፍስ በህይወት ለማቆየት ብዙ ብንለፋ ብንደክም እማማ በሕክምና ሲረዱ ቆይተው ዛሬ አርፏሉ፣ ወደ ፈጣሪያቸው ሄደዋል። እማማ እናችን የነበራችሁ ደጋግ ኢትዮጵያና ኤርትራውያን ወገኖች እንዲሁም ቤተሰቦች ፈጣሪ መጽናናቱን ይስጣችሁ።
እንግዲህ የሰው ልጅ ታሞም ብዙም እንትን ብሎም መጨረሻ ወደ ሞት ወደ እግዚአብሔር ፊቱን ይመልሳል፣ እግዚአብሔር ይጠራዋል። እና እነኚህ እናታችን በማስተር አብነት አማካኝነት ነው ያወቅኳቸው። ቲክቶክ ላይ እርዳታ ሲሰበሰብላቸው ነበረ። በፌስቡክ ላይ እንደዛው አይቼው ነበር። ግን ዛሬ ህይወታቸው አልፏል። እኚህ እናት የካንሰር ታማሚ ናቸው። ጡታቸው አይታችሁታል። በጣም ነበረ አንጀት የሚበሉት እና ህይወታቸው አልፏል። እንግዲህ በዛሬው ቀን ማለት ነው። እግዚአብሔር ነፍሳቸውን ይማር። ማንም ከዛ የሚቀር ሰው የለም። ግን የሚቆጨኝ ሳይረዱ ቢሆን ነበረ። ግን ሁሉም ነገር ተረድቶ እንግዲህ ሞት የእግዚአብሔር እንግዳ ናትና ምንም ማድረግ አይቻልም። እግዚአብሔርን መውቀስ አንችልም። ያው ነፍሳቸው በሰላም ተረፍ ነው የሚባለው። ለትውስታ እስቲ ከ2 ወር በፊት ምናምን ነው እርዳታ ሲሰበሰብ የነበረው። እሱን አስገባላችኋለሁ።
እናታችን ሁለቱንም ጡታቸው በካንሰር ህመም ምክንያት ታመው በአሁን ሰዓት ላይ አንደኛው በቀኝ በኩል ያለው ጡታቸው ሙሉ በሙሉ ተቆርጦ ተነስቷል። ይህ ጡታቸው ተቆርጦ የተነሳው በሕክምና አይደለም። ሰውነታቸው በስብሰው በትል እየተበሉ እንዲሁም እንደምትመለከቱት በዝንብ እየተበሉ አንደኛው ጡታቸው ከቦታ ላይ ሙሉ በሙሉ ተነስቷል። ይህንን ቦታ ስትመለከቱ ደረታቸው ውስጥ ላይ ያለው አጥንት ይታያል። ሁላችንም ከእናት ማህፀን ተወልደን የእናት ጡት ጠብተን በእናት ጉያ አድርገናል። ዛሬ እኚህ እናት ሰውነታቸው በስብሰው በትል እየተበሉ ይገኛሉ። እናታችን የዛሬ አንድ ዓመት ለሕክምና የተጠየቁትን 3 ሚሊዮን ብር በእጃቸው ላይ ባለመያዛቸው ምክንያት ዛሬ ለዚህ ችግር ተጋልጠዋል።
Anu muramuko malay be ko akim be yomi mare malay be ko wa kinni malay kinni win malay yedana ek yanin kuna kaba murama tamu matu namni murama ka matanu na jamara mulul mare be ko afurum ka is baba tam anuni tar dakur fechu.
ለ6 ዓመት ሙሉ በዚህ በሽታ እየተሰቃየው የሚያየኝ ሰው ጠፍቶ በሙሉ ይሄን በዚህ በሽታ እየተሰቃየው አንዱን ጡቴን ጨርሶ በአንደኛው አሁን ጀምሯል። ትሉ እየበላ እንዳለ ትል በትል እየሆነ ነው ያለውና ተስፋ ምንም አጥቼ ቁጭ ብዬ ነው ያለሁት። ሕክምናውን አቅም እኔ መታከም ስለማልችል ያለኝ ተስፋ የለኝም፣ ምንም ነገር የለኝም ብዬ ሞቴን እየተጠባበቅኩ ነው ያለሁት ነው የሚሉት።
እናታችን የዛሬ አንድ ዓመት ለሕክምናው 3 ሚሊዮን ብር ሲጠየቁ ገንዘቡ በእጃቸው ባለመኖሩ ምክንያት ዛሬ ለዚህ ችግር ተጋልጧል። የእናታችንን ጡት በቦታው መተካት ባንችል እንኳን የእናታችንን ሕይወት ከፈጣሪ በታች ለመታደግ ለሕክምናው የተጠየቁትን ገንዘብ ለመሰብሰብ የፊታችን ቅዳሜ በኢትዮጵያ ሰዓት አቆጣጠር ከምሽቱ 1 ሰዓት ሁላችንም live ላይ ሁላችሁም እንድትገኙ በፈጣሪ
እንግዲህ በዚህ መልኩ ነበር ማስተር አብነት እርዳታ ሲያብስብላችሁ የነበረው። እውነት መጀመሪያ ቀን ቪዲዮ እንዳየው እኔም ወደ ቲክቶኬ share አድርጌ በጣም ነበር ያዘንኩትኝ። ምክንያቱም በቁማቸው እያሉ በቃ በጣም ነበር የሚያስጠላውና በጣም ነው እንትን በቃ አንጀቴን ይበሉኝ። ማለት የሰው ልጅ በህይወቱ እያለ አንዳንዴ ሳስበው ግን ከሞትን ባናተርፋቸው አልደረስንላቸውም ብዬ አስባለሁ። ቶሎ አልደረስንላቸውም፣ አረፈድንባቸው ብዬ አስባለሁ። እግዚአብሔር ነፍሳቸውን ይማር።